መስተፋቅር የሚባል አለ ወይ የሚሉ ሰዎች አሉ። ገርጂ ማርያም የምታውቁ ሰዎች አላችሁ። ይሄን ምስክርነት አንዴ አገር ያስገረመ በእንዲህ አንዲት ልጅ ይወዳል። ሲጠይቃት አልፈልግም ጓደኛ አለኝ አለችው። እምቢ ከተባለ የሰው ልጅ መሄድ ነው ያለበት። የግድ እኔ ካላልኩ ብሎ እኔ ያልኩት ካልሆነ ማለት ግትርነት ልክ አይደለም። ያም በእርግጥ ምንም ማድረግ አይቻልም። ግን ያው ምንም ማድረግ አይቻልም አለ እንደ የደረሰበት ጓደኛ አለኝ አለችው። ነው አለና እምቢ ብሎ ጠንቋይ ጋር ሄደ። ይሄን እንዲያርገ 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 አለው። ሄደ። ሰይጣናዊ ስሞችን ጠርቶ ሰጠው። በሰይጣናዊ ስም ሄዶ አገኛት። በሰይጣናዊ ስም ሲነካት እሷም ከእግዚአብሔር የራቀች ክርስቲያን መሳይ ነች። እዛ ጋ ያለው ጋኔን እዚህ ጋ ያለውን ጋኔን አዘው። ይሄ ነው ምስጢሩ። ሄደች፣ አገባቸው። ቤተሰብ ተይ አላት። መጀመሪያ ልጅ ወለዱ። ሲወልዱ ግንባሩ ከጉልበቱ የጣበቀ ልጅ ነው። ሰይጣን ጥሩ ነገር አይሰጥም። ሰይጣን ያመጣትን ሴት እንዴት አቅፎ ይተኛል ሰው? እንዴት ነው ጋኔን እየነዳ ያመጣትን መንፈስ ቅዱስ ሳይሆን በመናፍስቱ ዓለም ምሪት ተመርታ የመጣችውን ሴት አካሌ ብሎ እንዴት ሰው አቅፎ ይተኛል? አጋንንት እኔ ውስጥ ያለው አጋንንት ያንን አቅፎ እንዴት ይተኛል? ሁለተኛ ልጅ ወለዱ። ሁለተኛው ልጅ ደግሞ ፈጽሞ ግንባር ብቻ አይን የለም። ኋላ ስለ መናፍስት ዓለም ድብቅ ምስጢር እስከ ክፍል 14 አስተምር ነበር። እዛ መጣ። ማርያም ቀን ነው ጠዋት ከቅዳሴ በኋላ እሁድ ትዝ ይለኛል። በእውነት ኮሌጅ ውስጥ ልመረቅ የአምስተኛ ዓመት ተማሪ ነበርኩ። ልክ ወጣሁ ላስተምር ያን ስወጣ ቆሞ ሊሄድ ነበረ። ማንም እንዳይንቀሳቀስ አልኩኝ። አስተምሬ ስጨርስ ለካ ስለ እሱ ነው የተናገረው እግዚአብሔር። መጣና የእኔ ህይወት አሁን የተናገርከው ነው፣ ምንድነው ማደርገው አለኝ። እስቲ ልጅ ይዛት ና አልኩት። አትመጣም እሺ ብላ ታፍራለች። ውሰደኝ አልኩት። አባቶችን ይዤ ሄድኩ። አየን፣ እውነት ነው። ከዛ እንደገና ምን ሆነ? እሷም እሱም መጥተው ንስሐ ገብተው 14 ቀን አባቶች እየጸለዩ ውዳሴ ማርያም እየደገሙ እሷም ውስጥ እሱም ውስጥ ያለውን በድርሳነ ሚካኤል ያንን ጋኔን ከውስጣቸው አትንነው እየጮሁ ካስወጡት በኋላ ንስሐቸውን ጨርሰው ስጋው ደግሞ ተቀበሏቸው ተቀበሉ። ሶስተኛ ልጅ ሲወልዱ ጤናማ ልጅ ወለዱ። አራተኛ ልጅ ጤናማ ልጅ። ለምሳሌ እህል 100 ኪሎ ጤፍ ይገዛሉ አገር ቤት። 100 ኪሎ ጤፉን ከገዙ በኋላ ወዲያው እንደተገዛ ወር ሳይበሉት በ15 ቀን ጤፉ ተሰልቦ የሚያልቅበት የስልብና መንፈስ አለ። ይሄ ማለት ምንድን ነው? ጠንቋይ ጋር ሄዳሉ። ጠንቋዩ ደግሞበት የሰይጣንን ስም ይጠራና እንዲህ አድርግ ይላቸዋል። ከጤፉም ከመኮሮኒውም ከምስሩም ናሙና ያስቀምጣሉ። የሰይጣን የጠንቋዩ ስም ሲጠራበት ሰይጣን ይሄድና ከዛ ቤት እየሰለበ ያመጣል። ለዛ ነው እናቶቻችን ዱቄቱን ሲያቦኩ ምን ብለው ያቦካሉ? በእግዚአብሔር ስም እየጠሩ ነው የሚያቦኩት። እኛ እኮ እንጀራ እንኳን ስንበላ ማን አብሮን እንደሚሰልበውና እንደሚበላ አናቅም። ዝም ብሎ ሲቀርብ እንሰፍርበታለን። አንጸልይ። ከማንም ጋር ብትሆኑ ሳትባርኩ አትብሉ። እስቲ እንደው ምን ትሆናላችሁ? እንደው ምን እንሆናለን? አሁን የትኛው ክብራችን እንዳይዋረድ ነው? ካፌ ገብተን ሆቴል ገብተን በምናምነው ስም በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ አባታችን ሆይ ብለን ስሙን ጠርተን በእግዚአብሔር ስም ባርከን ብንበላ ምንድን ነው የሚሆነው? ባክቴሪያ ያለው ውሃ ባክቴሪያው ይጠፋል። መርዝ እንኳ ቢሆን ይጠፋል። ስሙን ስንጠራው ከስም ሁሉ በላይ የሆነ ስም ስለሆነ እኛ የእግዚአብሔርን ስም እንደ ቀላል እንዳታዩት። ክር አንገት ላይ ማሰር ጌጥ አይደለም። መስቀል ስዕል ቤታችን ውስጥ ማስቀመጥ ጌጥ አይደለም። አጋንንትን የእግዚአብሔር ስም ያለበትን ሁሉ አጋንንት ስለሚፈሩት ነው።
የእመብርሃን ልጆች በመዳራትና በምኞት ኃጢአት እግዚአብሔርን ያሳዘንበት ያለፈው ዘመን አይበቃንም? ስንት ጊዜ ዝሙት ለመፈጸም ጓግተናል። ስንት ጊዜ ዝሙት ለመፈጸም ሁኔታዎችን አመቻችተን ጓጉተን እግዚአብሔር ባወቀ ትተናል። ስንት ጊዜ በፍትወት ተቃጥለን ዝሙት ለመፈጸም ጎምጅተን ፈልገን በዝሙት ሐሳብ ተቃጥለን በሐሳብ ኃጢአት ወድቀናል። ቅዱስ ጴጥሮስ በስካር የተበላሻችሁበት በማለት የገለጸው እግዚአብሔርን መጠጥ ጠጥተን ሰክረን በመስከር ኃጢአት ያሳዘናችሁበት ያለፈው ዘመን ይብቃችሁ ነው የሚለን። መጠጥና ስካር ስንቱን የተመሰከረለትን ጨዋ አበላሽቷል። መጠጥና ስካር የስንቱን ትዳር አመሰቃቅሏል። መጠጥና ስካር የስንቱን ሰው አበላሽቷል። መጠጥና ስካር ስንቱን በሽተኛ አድርጓል። መጠጥና ስካር ስንቱን በጉበትና በተለያየ በሽታ ገድሏል። መጠጥና ስካር ስንቱን ከዓላማው አደናቅፏል። መጠጥና ስካር የስንቱን መንፈሳዊ ሰው ጸጋ አስገፍፏል። መጠጥና ስካር የስንት አባቶችን ጸጋ አስገፍፏል፣ ያለ ቦታቸው እንዲገኙ አድርጓል። በመጠጥና በስካር በመጣ ጣጣ ስንቱ መንፈሳዊ ሰዎች፣ ስንት አባቶች፣ ስንት አገልጋዮች ጸጋቸውን፣ ማዕረጋቸውን፣ ክህነታቸው አጥተዋል። በመጠጥና በስካር ስንት እህቶቻችን ክብራቸውን፣ ድንግልናቸውን አጥተዋል። እግዚአብሔር በትንቢተ ሆሴዕ በምዕራፍ 4 ቁጥር 11 ላይ ግልሙትናና የወይን ጠጅ ስካርም አእምሮን ያጠፋል ይላል። ወዳጆቼ መጠጥ ጠጥቶ መስከር አእምሮ ያሳጣል። ብዙ ወጣቶች፣ ብዙ ባለትዳሮች መጠጥ ጠጥተው በመስከር ዝሙት ይፈጽማሉ። ብዙ ደናግል ድንግልናቸውን የሚያጡት አንድም በስካር መንፈስ ነው። ለአንድ ቀን መጠጥ ጠጥተው ሰክረው ድንግልናቸውን ክብራቸውን ያጡ ቤት ይቁጠራቸው። የሰከረ ሰው የትኛውንም ኃጢአት ሊሰራ ይችላል፣ ምክንያቱም ስለሰከረ። የሰከረ ሰው ደግሞ ራሱን ማዘዝ ራሱን መቆጣጠር አይችልም። ለዚህም ነው ነቢዩ ሆሴዕ ስካር አእምሮ ያሳጣል ያለው። በስካር አእምሯችንን አጥተን ስንት ኃጢአት እንደሰራን የምናውቀው እኛ ነን። ጌታችን በሉቃስ ወንጌል በምዕራፍ 21 ቁጥር 34 ላይ በመጠጥና በስካር ድንገተኛ ፈተና እንዳይመጣብን እንድንጠነቀቅ ነግሮናል። እግዚአብሔር በኖህ ዘመን የነበሩትን ንስሐ አንገባም፣ ኃጢአታችንን አንተውም፣ ወደ እግዚአብሔርም አንመለስም ያሉትን በንፍር ውሃ ካጠፋቸው በኋላ አባታችን ኖህ ተረጋግቶ መኖር ጀመረ። አባታችን ኖህ ጥሩ ገበሬ ሆኖ እህል እየዘራ ወይን እየተከለ ይኖር ነበረ። ታዲያ አንድ ቀን ኖህ የወይን ጠጅ ጠጥቶ ሰከረ። የኖህን እላፊና አስከፊ ስካር መጽሐፍ ቅዱስ ሲናገር በኦሪት ዘፍጥረት ምዕራፍ 9 ቁጥር 21 ላይ የወይን ጠጅም ጠጣና ሰከረ፣ በድንኳንም ውስጥ ራቁቱን ሆነ ይለናል። እላፊና አስከፊ ስካር ሰውን ያዋርዳል። ስካር በስጋ አራቅቶ በነፍስ ደግሞ ጸጋ አስገፍፎ ነፍሳችንን ራቁቷን ያስቀራታል። በነገራችን ላይ አንድ ሰው መጠጥ ሲጠጣ በቀላሉ ክፉ መናፍስት ወደ ሕይወቱ ይገባሉ። ከዛ በመጠጥና በክፉ መናፍስት ግፊት ኃጢአት እየሰራ ይኖራል። ብዙ ሰዎች በቀላሉ መጠጥ መተው የማይችሉት በመጠጥ የገቡትን ክፉ መናፍስትን መላቀቅ ስለማይችሉ ነው። በመጠጥ የገባውን ክፉ መናፍስት ከተላቀቅን መጠጥ መተው እንችላለን። ወዳጆቼ በስካር የተበላሸንበት፣ በስካር እግዚአብሔርን የበደልንበት፣ ያሳዘንበት፣ በስካር ቤተሰባችንን፣ የትዳር አጋራችንን፣ ልጆቻችንን፣ እጮኛችንን ወዘተ ያሳዘንበት ያለፈው ዘመን ይብቃል። ጌታችንን በቅዱስ ጴጥሮስ አንደበት በመጠጥና በስካር የተበላሸው ያለፈው ዘመን ይብቃችሁን የሚለን፣ እስኪ መጠጡ ስካሩ ይብቃል። ቅዱስ ጴጥሮስ በዘፈን የተበላሻችሁበት በማለት የገለጸው አንደኛ ዘፈን ሰውን እንደሚያበላሽ፣ ሁለተኛ ዘፈን ኃጢአት መሆኑን ለማጠየቅ በዘፈን የተበላሻችሁበት ብሎናል። ታውቃላችሁ መጥምቀ መለኮት ቅዱስ ዮሐንስ አንገቱን የተቆረጠው በዘፈን ምክንያት ነው። የሄሮድያዳ ልጅ ለሄሮድስ ዘፈነችለት። ሄሮድስም በዘፈኗ ተደሰተና ምን ላድርግልሽ፣ ምን ልስጥሽ፣ የመንግስቴንም እኩሌታ ቢሆን እሰጥሻለሁ በማለት ቃል ገባላት። ወለተ ሄሮድያዳም እናቷ ጋር ሄዳ ንጉሥ ሄሮድስ ቃል እንደገባላት የመንግስቱንም እኩሌታ ቢሆን እንደሚሰጣት ነገረቻት። ሄሮድያዳም ለልጇ ልጄ እኔ የንጉስ ሚስት አንቺ የንግስት ልጅ፣ መንግስቱ በእጃችን ነው ያለው። ስለዚህ የቅዱስ ዮሐንስን አንገት አስቆርጠ ስጠኝ በይው ብላ ክፉ ምክር መከረቻት። ወለተ ሄሮድያዳም ሄሮድስን የቅዱስ ዮሐንስን አንገት አስቆርጠ ስጠኝ አለችው። ሄሮድስም ዘፈኗን ሰምቶ ተደስቶ የምትፈልገውን ነገር ሁሉ ለማድረግ በመኳንንቱ፣ በመሳፍንቱ፣ በሹማምንቱ ፊት ቃል ገብቶ ነበረና በዘፈን ደስታ የገባውን ቃል ለመፈጸም የቅዱስ ዮሐንስን አንገት አስቆርጦ ሰጣት። ሄሮድስ በዘፈኗ መደሰቱን ቅዱስ ማቴዎስ በማቴዎስ ወንጌል በምዕራፍ 14 ቁጥር 6 ላይ የሄሮድያዳ ልጅ በመካከላቸው ዘፈነች፣ ሄሮድስንም ደስ አሰኘችው በማለት ጽፏል። ሄሮድስ ንጉስ አይከሰስ ሰማይ አይታረስ በማለት የወንድሙን የፊልጶስን ሚስት በንግስናው ተመክቶ ቀምቶ አግብቶ ነበረ። መጥምቁ ዮሐንስም ሄሮድስን የወንድምህን የፊልጶስን ሚስት ማግባት አይገባህም እያለ በግልጽ ይገስጸው ነበረ። በዚህም ተጣልቶ ነበረ። ይህ የጸባቸው ምክንያት ቢሆንም ሄሮድስ የቅዱስ ዮሐንስን አንገት ያስቆረጠው ምንም እንኳን ቂም ቢኖርበትም ምክንያቱ ግን በዘፈን ነው። በዘፈን የገባውን ቃል ለመፈጸም ነው አንገቱን በግፍ ያስቆረጠው። ወዳጆቼ የዘፈንበት፣ ዘፈን ያዳመጥንበት፣ በዘፈን የተበላሸንበት ያለፈው ዘመን ይብቃል።
ቅዱስ ጴጥሮስ ጣዖት በማምለክ የተበላሻችሁበት ያለው እግዚአብሔርን የመሰለ ፈጣሪ፣ እግዚአብሔርን የመሰለ አኗሪ ትተን ስለ ዕድላችን፣ ስለ ሕይወታችን፣ ስለ ቤተሰባችን ለማወቅ ሰው ላይ ክፉ ነገር ለማድረግ በየጠንቋይ ቤት፣ በየቃልቻ ቤት፣ በየደብተራ ቤት የሄድንበት፣ የዞርንበት፣ የተመላለስንበት ያለፈው ዘመን ይብቃችሁን የሚለን። ወዳጆቼ በቤታችን ያለውን የእኛን የእናት አባታችንን የአያቶቻችንን ጨሌውን አቴቴ አድባር እያልን በማምለክ በመለማመን በመገበር ያሳለፍነው ያለፈው ዘመን ይብቃል። በማወቅም ይሁን ባለማወቅ በየጠንቋይ ቤት የዞርንበት የሄድንበት ያለፈው ዘመን አይበቃንም? ጌታችን በቅዱስ ጴጥሮስ አንደበት በመጨረሻ የተበላሻችሁበት ያለፈው ዘመን ይበቃል በማለት ይለምነናል። አብዛኞቻችን በኃጢአት ተበላሽተናል። አንዳንዶቻችን ንስሐ ገብተን ወደ እግዚአብሔር ተመልሰን ወደ ቀደመ ኃጢአታችን ተመልሰን ንስሐችንን አፍርሰን ተበላሽተናል። የተሰጠንን ንስሐ በአግባቡ ሳንጨርስ በኃጢአት ተበላሽተናል። ሌሎቻችን ንስሐ ገብተን ቅዱስ ቁርባን ተቀብለን ጥሩ ቆራቢ ሆነን ተመስክሮልን ተመስግነን፣ ነገር ግን በዝሙትና በሌላም ኃጢአት ወድቀን ቁርባናችንን አፍርሰን ከእግዚአብሔር ተለይተን ከቤተ ክርስቲያን ርቀን ዛሬ የበይ ተመልካች ሆነናል፣ ተበላሽተናል። ወዳጆቼ ንስሐ ገብቶ ቅዱስ ቁርባን መቀበልና ጽድቅ መስራት ነው ያቃተን እንጂ በመጽሐፍ ቅዱስ የተጻፉትንና ዘመንና ቴክኖሎጂ ያመጣውን ኃጢአት ሰርተን ተበላሽተናል። ተበላሽተናል እኮ ምን ያልሰራ ነው ኃጢአት አለ? ደግነቱ የተበላሸ ነገር ይሰራል፣ ይታደሳል። በኃጢአት የተበላሸን በንስሐ እንሰራለን፣ በንስሐ እንታደሳለን። ቅዱስ ጳውሎስ በሮሜ መልእክቱ በምዕራፍ 12 ቁጥር 2 ላይ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይለናል። እስኪ ይህንን ዓመት ከውስጣችን ከልባችን እንለወጥ፣ ከኃጢአት ጋር እንቆራረጥ። እስኪ ዘንድሮ እንኳን ኃጢአት ይብቃል። ያለፈው ዘመን በቅቶን ዓለምን ከመምሰል ቅዱሳንን አባቶቻችንን ወደ መምሰል እንለወጥ። እኔ ክርስቶስን እንደምመስል እኔን ምሰሉ በማለት በአንደኛ ቆሮንቶስ በምዕራፍ 11 ቁጥር 1 ላይ ቅዱስ ጳውሎስ ጽፎልናል። በመጽሐፍ ቅዱስ ላይ ያለፈው ዘመኔ ወይም ያለፈው ዘመናችን አይበቃንም ያሉትን በምሳሌ እያነሳን ከገጠማቸው ፈተናና ከደረሰባቸው ቅጣት በጥቂቱ እንማር። በኦሪት ዘፍጥረት ከምዕራፍ 6 ጀምሮ ብትመለከቱ በኖህ ዘመን ያለፈው የኃጢአት ዘመን አይበቃንም በማለት በራሳቸው ላይ ትልቅ ጥፋት፣ እልቂት፣ ሞት አምጥተው ነበረ። በተለይ የተሰጣቸውን የንስሐ ዘመን አይበቃንም ብለው ሌላ የክፋት ዘመን ለመጨመር በኃጢአት ለመስከር ሲያስቡ ዘመናቸው በንፍር ውሃ አለቀ፣ ተጠናቀቀ። ለንስሐ ሞት ሳይበቁ ከኖህና ከቤተሰቦች ውጪ ሁሉም አለቁ። ወዳጆቼ በኖህ ዘመን የነበሩት የሰው ልጆች በሰሩት ኃጢአት እነሱ አጥተው እኛንም ካሳጡን ነገሮች ጥቂቱን ብቻ ልንገራችሁ። ለነሱ የመጣው አሁንም ድረስ ለኛ የተረፈው ማለት ነው። አንደኛ በኖህ ዘመን የነበሩ ሰዎች በኃጢአታቸው ምክንያት የእድሜ በረከት ተነስቶባቸዋል ወይም ደግሞ ተወስዶባቸዋል። ይህም የእድሜ በረከት ማጣት ለኛም ተርፏል። እግዚአብሔር በኦሪት ዘፍጥረት በምዕራፍ 6 ቁጥር 3 ላይ ዘመኖቹ 120 ዓመት ይሆናል ብሏል። ከኖህ በፊት የነበሩት አባቶቻችንና እናቶቻችን እድሜ ጠግበው ከ300 እስከ 900 ዓመትና ከዛም በላይ ይኖሩ ነበረ። በኖህ ዘመን ኃጢአት የእድሜ በረከትን ማጣት አመጣ። ዘመኖቻቸውም 120 ይሆናል ተብሎ በነ ዳዊት ጊዜ ደግሞ የባሰ ተቀንሶብን ከ100 ዓመት በታች ሆነ። ይህንንም ቅዱስ ዳዊት በመዝሙር 90 ቁጥር 10 ላይ የዘመኖቻችንም ዕድሜ 70 ዓመት ቢበረታ 80 ዓመት ነው በማለት የዕድሜ በረከት ማጣታችንን ይናገራል። በአሁን ዘመን 70ና 80 ዓመት ማግኘት መታደል ነው። ይህ ሁሉ በኃጢአት ምክንያት የታጣ በረከት ነው። ሁለተኛ በኖህ ዘመን የነበሩት ሰዎች በኃጢአታቸው ያመጡት የእግዚአብሔርን ጸጸትና የልብ ሐዘንን ነው። በባህሪው ጸጸት የሌለበትን እግዚአብሔርን እንዲጸጸቱና በሰው ላይ እንዲያዝን አደረጉት። በኦሪት ዘፍጥረት በምዕራፍ 6 ቁጥር 6 ላይ እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ በልቡም አዘነ ብሎ ነብዩ ሙሴ ጻፈልን። በነገራችን ላይ እግዚአብሔር 22ቱን ስነ ፍጥረት ፈጥሮ ከፈጠረ በኋላ ምነው ባልፈጠርኳቸው ብሎ የተጸጸተውና በልቡ ያዘነው በእኛ በሰው ልጆች ላይ ነው። በበደላችን በኃጢአታችን ምክንያት ዛሬም እግዚአብሔር ባልፈጠርኩት ባልፈጠርኳት ብሎ የሚጸጸትብንና በልቡ የሚያዝንብን ብዙ አለን። በእውነት በኃጢአታችን ምክንያት ለእግዚአብሔር የልብ ሐዘን የምንሆናለን። ሶስተኛው በኖህ ዘመን የነበሩት ሰዎች የነሱ ኃጢአት ምንም ለማያውቁት እንስሳ ተርፎ በሰማይ ከሚበሩት፣ በምድር ከሚሽከረከሩት፣ በባህር ከሚኖሩት ጭምር አብሮ ጠፍቷል። እግዚአብሔርም በኦሪት ዘፍጥረት ምዕራፍ 6 ቁጥር 7 ላይ የፈጠርኩትን ሁሉ ከምድር አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍ ድረስ በማለት እንደተናገረው አጥፍቷል። ለኃጥአን የመጣ ለጻድቃን ይተርፋል ማለት ይሄ ነው። ወዳጆቼ እንደ ኖህ ዘመን ሰዎች ያለፈው የኃጢአት ዘመኔ አይበቃኝም የምንል ከሆነ እንደነሱ ያለ ንስሐ በድንገት እንሞታለን፣ የዕድሜ በረከት እናጣለን። እግዚአብሔርም ባልፈጠርኳችሁ ብሎ ይጸጸትብናል፣ ያዝንብናል። ያለፈው የኃጢአት ዘመን አይበቃንም ካልን ወደድንም ጠላንም እነዚህን የእግዚአብሔር ቁጣዎች በሕይወታችን እናስተናግዳለን። በኖህ ዘመን የነበሩ ሰዎች በንፍር ውሃ እንደጠፉ ዛሬም እኛ ልክ እንደነሱ እግዚአብሔር በሚታይ በንፍር ውሃ ባያጠፋንም ባይቀጣንም ጤና በማጣት በንፍር ውሃ መቃጠል ነው። በሽታ ንፍር ውሃ ነው። ሰላም ማጣት፣ ደስታ ማጣት፣ አለመረጋጋት የንፍር ውሃ ነው። በረከት ማጣት፣ ረድኤት ማጣት የንፍር ውሃ ነው። በእነዚህና በተለያዩ ፈተናዎች ችግር መቀጣት እንደ ኖህ ዘመን በንፍር ውሃ እንደመቀጣት ነው። ስለዚህ እንደ ኖህ ዘመን ሰዎች እግዚአብሔር እንዳይቀጣን ያለፈው የኃጢአት ዘመኔ ይብቃኝ ብለን ልንመለስ ይገባል። በሎጥ ዘመን የነበሩትም በኦሪት ዘፍጥረት ከምዕራፍ 18 ከቁጥር 20 ጀምሮ ብትመለከቱ በዛን ዘመን 10 ጻድቅ ጠፍቶ ሰዶምና ገሞራ በእሳት የጋዩበት ያ ሁሉ ትውልድ የጠፋበት ዘመን ነው። ዛሬም በሎጥ ዘመን የሚሰራው የግብረ ሰዶምና የሌዝቢያንነት ኃጢአት በዘመናችን በሰፊው እየተሰራ ትውልድ እየጠፋበት ነው። በጣም የሚገርመው ቅዱስ ጳውሎስ በሎጥ ዘመን የተሰራውንና አሁን በዘመናችን የሚሰራውን የግብረ ሰዶምና የሌዝቢያንነትን ኃጢአት በሮሜ መልእክቱ በምዕራፍ 1 ቁጥር 26 እስከ 27 ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ፣ እንዲሁም ወንዶቹ ደግሞ ለባህሪያቸው የሚገባውን ሴቶቻቸውን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ በማለት በግልጽ አስቀምጦልናል። ቅዱስ ጳውሎስ ሌዝቢያንነትን ሴቶቻቸውም ለባህሪያቸው የሚገባውን ስራ ለባህሪያቸው በማይገባ ለወጡ ያለው ሴቶች ለባህሪያቸው የሚገባው ከወንድ ጋር ግንኙነት ማድረግ ነው። ይህ እግዚአብሔር በተፈጥሮ የሰጣቸው ጸጋ ነው። ነገር ግን ሴቶች ከሴቶች ጋር በፍትወት በመቃጠል፣ በመተሻሸት፣ በመሳሳም፣ በእጅና በተለያዩ ቁሶች ሀፍረታቸውን በመነካካት ደስታ ለማግኘት የሚያደርጉትን ነው ለባህሪያቸው የማይገባ ያለው። ዛሬ ብዙ እህቶቻችን ይህንን ነው የሚያደርጉት። ሌዝቢያንነት ማለት ይሄ ነው። ወንዶቹን ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ፣ ወንዶች በወንዶች ነውርን አደረጉ ያለው ወንዶች ለባህሪያቸው የሚገባው ከሴቶች ጋር ግንኙነት ማድረግ ነው። ነገር ግን ወንዶች ከወንዶች ጋር ለባህሪያቸው የማይስማማውን ነገር ማድረጋቸው ግብረ ሰዶም ነው። የሚገርመው ቅዱስ ጳውሎስ የሴቶቹንም ሌዝቢያንነት የወንዶቹንም ግብረ ሰዶማዊነት ነውር በማለት ሲገልጸው የሚሰሩት ነውር ደግሞ ከእግዚአብሔር ዘላለማዊ ቅጣት እንደሚያመጣ ለማጠየቅ በስህተታቸው ብድራታቸውን በራሳቸው ተቀበሉ በማለት ጽፎልናል። በሎጥ ዘመን የነበሩት ነውር የፈጸሙት ከእግዚአብሔር በመጣ ቁጣ የስህተታቸውን ብድራት ተቀብለዋል፣ በእሳት ተቃጥለዋል። ቅዱስ ጳውሎስ ወደኋላ ሄዶ የሎጥ ዘመንን ሰዎችና እሱ በነበረበት ዘመን የተሰራውን ኃጢአት ቢጽፍም ፍጻሜው በዘመናችን ይህንን ነውር ለሚተገብር ትውልድ ነው። ታዲያ ያለፈው የሌዝቢያንነትና የግብረ ሰዶም ዘመን አይበቃችሁም? በማወቅም ባለማወቅ በሰውም ይሁን ባጋንንት ለባህሪያችሁ የማይስማማውን ኃጢአት የሰራችሁበት ዘመን አይበቃችሁም? ወዳጆቼ እኛ ኃጢአታችንን ህርም ብለን ንስሐ ከገባን እግዚአብሔር እንደ ኖህና እንደ ሎጥ ዘመን ሰዎች ሞታችንን አይሻም። ይህንንም ራሱ እግዚአብሔር ሞታችንን እንደማይሻ አረጋግጦልናል። በትንቢተ ሕዝቅኤል በምዕራፍ 33 ቁጥር 11 ላይ ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው ይሞት ዘንድ አልፈቅድም ይላል ጌታ እግዚአብሔር በማለት ሞታችንን ሳይሆን ዘላለማዊ ሕይወታችንን እንደሚፈልግ፣ በኃጢአታችን ወድቀን እንድንቀር ሳይሆን በንስሐ እንድንመለስ እንደሚሻ በግልጽ ነግሮናል። እግዚአብሔር ኃጢአተኛው ከመንገዱ ተመልሶ ያለው ኃጢአት ሰርቶ ወደ ንስሐ የተመለሰ ወይም በንስሐ ከጥፋት መንገዱ የተመለሰ ለማለት ነው። ታዲያ እግዚአብሔር ከዚህ የበለጠ ምን እድል ይሰጠናል?
ወደ እግዚአብሔር እንመለስ። ያለፈው የኃጢአት ዘመናችን ይብቃን። ቅዱስ ጴጥሮስን ብንመለከት ጌታን ክዶ ያለፈው የክደት ጊዜ ይበቃኛል ብሎ በንስሐ ተመልሷል። ቅዱስ ጴጥሮስ ከ12ቱ ሐዋርያት አንዱ ነው። ቀድሞ ስምዖን የተባለ በኋላ ጌታችን ጴጥሮስ ብሎ የሰየመው ቅዱስ ጴጥሮስ ከወንድሙ ከእንድርያስ ጋር አሳ በመረብ ከሚያጠምድበት ሰዎችን በወንጌል መረብነት እንዲያጠምድ መረጠው። በተለይ ጌታችን የኢያኢሮስን ልጅ ከሞት ሲያስነሳ፣ በደብረ ታቦር ተራራ ክብሩን ሲገልጽ፣ በጌቴሴማኒ ሲጸልይ አብሮት ተገኝቷል። ጌታችን በባህር ላይ ሲራመድ አይቶ ከሌሎቹ ሐዋርያት ተለይቶ በእምነት ጌታ ሆይ ወደ አንተ ልምጣ ብሎ በባህር ላይ ደፍሮ የተራመደ የሄደ፣ ጌታችንን ለመያዝ የመጡትን በሰይፍ ለመከላከል የሞከረ፣ አስቀድሞ በፊልጵስዩስ ቂሳሪያ ጌታችን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ሲጠይቃቸው ሌሎቹ አንዳንዱ መጥምቅ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያቱ አንዱ ነው ይላሉ ሲሉ ጌታችንም እናንተስ እኔን ማን ትሉኛላችሁ ብሎ ሲጠይቃቸው ቅዱስ ጴጥሮስ ከሁሉ ቀድሞ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ የመሰከረና በጌታችን አፍ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህምና ብፁዕ ነህ፣ አለት ነህ፣ የመንግስተ ሰማያትን መክፈቻዎች እሰጥሃለሁ፣ በምድር የምታስረው በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል ተብሎ የተመሰገነና መለኮታዊ ስልጣን የተሰጠው ቅዱስ ጴጥሮስ በቂሳሪያ የኢየሱስ ክርስቶስን የእግዚአብሔር ልጅነት የባህሪ አምላክነት መስክሮ በመጨረሻ ጌታ ለስቅላት ሲያዝ ስጋዊ ሞትን ፈርቶ 3 ጊዜ ጌታውን ካደ። ትላንት በሞት ፍርሃት የሞቱን ጌታ የከዳው ቅዱስ ጴጥሮስ የክደት ጊዜ ይበቃኛል ብሎ አልቅሶ በንስሐ ተመልሷል። በጣም የሚገርማችሁ ድርሳነ ማሕየዊ የሚባል የጌታችንን ሕማም፣ ስቃይ፣ መከራ፣ እንግልትና ሞት የሚናገረው መጽሐፍ ላይ ቅዱስ ጴጥሮስ አንዲት የእንባ ዘለላ ሲያፈስ ጌታ እንደ 30 ይቆጥርለት ነበር ይላል። ወዳጆቼ ጌታ እኛን ለመማር ይቅር ለማለት ዝግጁ ነው። እኛ ነን ከጌታ ዘንድ ስለ ኃጢአታችን ይቅርታን ለማግኘት ንስሐ ለመግባት ዝግጁ ያልነው ነው። የሚደንቀው ቅዱስ ጴጥሮስ ይህን ሁሉ የጌታን ታምራት አይቶ አብሮ ተገኝቶ ጌታን ቢክደውም ጌታችን ይህን ሁሉ ታምራት አይተ አምላክነቴን አውቀ እንዴት ከዳከኝ ብሎ ይቅርታ አልነፈገውም። ይልቁንም የክደት ኃጢአቱን ይቅር አለው። ወዳጆቼ ቅዱስ ጴጥሮስ ጌታን 3 ጊዜ ካዶ ሲባል ሁል ጊዜ እየሰማን እንደ ቀላል ነው የምናየው የምንቆጥረው። ክደት ትልቅ ኃጢአት ነው። የክደት ኃጢአት ከሌሎቹ ኃጢአት ይብሳል። እግዚአብሔርን አላውቀውም ብሎ መካድ እግዚአብሔርን በሕልውናው ላይ መገዳደር ነው። ስለዚህ ክደት ትልቅ በደል ነው። ግን ይህም ቢሆን በንስሐ ከተመለስን ይቅርታ አለው። እስኪ በክደት ያሳለፍነው ያለፈው ዘመናችን ይብቃል። ካለማመን ወደ ማመን፣ ካለማምለክ ወደ ማምለክ፣ ከመካድ ወደ እግዚአብሔር መንገድ እንመለስ። ክደቱ አለማመኑ ይብቃል። በክደት እግዚአብሔርን አላውቀውም በማለት የተበላሸንበት ዘመን ይብቃል። ይሁዳን ብንመለከት በማቴዎስ ወንጌል በምዕራፍ 26 ቁጥር 15 ላይ ከክርስቶስ ይልቅ ገንዘብ በልጦበት ጌታን አሳልፎ ለመስጠት ሲያሴር እናገኘዋለን። እስኪ እኛም ከእግዚአብሔር ገንዘብ በልጦብን ለስጋ ስራ ጊዜ አግኝተን ለእግዚአብሔር ለመንፈሳዊ ስራ ማለትም ለጸሎት፣ ለስግደት ጊዜ ያጣንበትን ያለፈው የስንፍና ዘመናችን ይብቃል። እግዚአብሔርንም ስራውንም ይዘን በአምልኮት ጸንተን የምንኖርበት ዘመን እናድርገው። እህቶቼ ማርያምን ተፍረትን ብንመለከት በዝሙት ሕይወት የምትኖር ስጋዋንና ነፍሷን በዝሙት ኃጢአት የምታነውር ሴት ነበረች። ነገር ግን የዝሙት ሕይወቴ ይብቃኝ ብላ ጌታችንን በለምጻሙ በስምዖን ቤት አግኝታው ስለ ኃጢአቷ የአልባስጥሮስ ሽቶ አምጥታ በራሱ ላይ አፈሰሰች፣ እግሩንም በእንባ አጠበች። እህቶቼ ማርያም እንተፍረት ያለፈው የዝሙት ዘመኔ ይበቃኛል በማለቷ ከጌታ ዘንድ ይቅርታን አግኝታ ቃል ኪዳን ተቀበለች። ጌታችንም በማቴዎስ ወንጌል በምዕራፍ 26 ቁጥር 13 እስከ 14 ላይ እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለራሷ መታሰቢያ እንዲሆን ይነገራል አለ። ዛሬ ጎልቶ የሚነገረው በመጽሐፍ የሚተረከው በሊቃውንት የሚመሰጠረው የማርያም እንተፍረት የቀድሞ የዝሙት ሕይወቷ ሳይሆን በጌታ ራስ ላይ ያፈሰሰችው የአልባስጥሮስ ሽቱና በእንባዋ ያጠበችው እግሩ ነው። ነገር ግን ታሪኳ በኃጢአት ለወደቁት እህቶቻችን የትንሣኤ ታሪክ ስለሆነ ብቻ እንዲማሩበት ይነገራል። እህቶቼ በብዙ ኃጢአት ወድቀን ይሆናል። ለመኖርም ብለን ዝሙትን እንደ መተዳደሪያ፣ እንደ መኖሪያ፣ ገንዘብ እንደ ማግኛ ቆጥረን ከሆነ በዝሙት ሕይወት የሚመጣው ቅጣት ለነፍሳችን ለዘላለም ይተርፋልና በዝሙት የተበላሸንበት፣ በዝሙት የኖርንበት ያለፈው ዘመን ይብቃን። እኛ ወንዶችም ዝሙትን ገንዘብ እንደማግኛ በዝሙት ሕይወት እኛ ለመኖር የሴቶችን ሕይወት በመቅበር ብዙ ስህተቶችን እንሰራለን። ግን በዝሙት ሕይወት የኖርንበት ስጋችንንም ነፍሳችንንም ያረከስንበት ያለፈው የዝሙት ዘመናችን ይብቃል። ወዳጆቼ በቂም፣ በክፋት፣ በምቀኝነት፣ ሰው በመሳደብና በማማት፣ ሐሰት በመናገር፣ በስካር፣ በሱስ፣ በሌብነት፣ በዘረኝነት ሰው ያስቀየምንበት፣ ጾም፣ ጸሎት፣ ስግደት የተውንበት፣ ከንስሐ ከቅዱስ ቁርባን የራቅንበት ወዘተ ያለፈው ዘመን ይብቃል። ዘመናችንን እንደ ቀድሞ አድስ። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21። በእውነት እግዚአብሔር ያለፈውን ዘመናችንን በእውነተኛ በንስሐ ያድስልን፣ ለቅዱስ ቁርባን ያብቃን። ያለፈው ዘመን ይበቃል። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች፣ መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።